የትግራይ ገዢ ፓርቲ ፖለቲከኞች ውዝግብ እንደቀጠለ ነው። በፕሪቶሪያው የሰላም ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደርን ለማዳከምና ለማፍረስ እየተሸረበ ነው ሲል አስተዳደሩ ባወጣው መግለጫ አስታወቀም። መንግስት ዝቅተኛ የደሞዝ ቦርድ ለማቋቋም የገባውን ቃል ሊፈጽም አልቻለም ሲል የኢሴማኮ ፕሬዝዳንት ወቀሱ። ግብጽ ከዚህ በፊት ለአስርተ ዓመታትና ከዚያ በላይ ከኢትዮጵያ ጋር ከስምምነት ላይ ያልደረሱበትን የአባይ ጉዳይ በጦርነት አማራጭ ለመፍታት ፍላጎት የምታሳድር ከሆነ ሁኔታው እንደ ድል ልትጠቀምበት ትችላለች ተባለም። ሰላም ጤና ይስጥልን ውድ የሚዲያችን ቤተሰቦች፣ እንደምን አላችሁ? እኒህንና መሰል መረጃዎችን የማስደምጣችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ እያልኩ ወደ ተመራረጡ ዘገቦች አልፋለሁ። የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ፕሬዝዳንት ካሳሁን ፍሎ ለማህበራቸው የሰራተኛው ድምፅ ጋዜጣ እንደገለጹት፣ ዝቅተኛ ደሞዝን የሚወስነው ቦርዱ በፍጥነት ተቋቁሞ ወደ ስራ እንዲገባ የሚያስችለው ደንብ በሚኒስትሮች ምክር ቤት እንዲጸድቅና ዝቅተኛ ደሞዝን እንዲወስን፣ ከሰራተኛው የሚቆረጠው የስራ ግብር ጣሪያ ዝቅ እንዲል፣ በአባል ላይ የተጣለውን ግብርም እንዲሻሻል ተደጋጋሚ ጥያቄዎች ቢያቀርብም ምላሽ አልተሰጠም ሲሉ ተችተዋል። በተጨማሪም ለመንግስት ሰራተኛ ዝቅተኛ ተከፋዮች የደሞዝ ጭማሪ ማድረጉን ተከትሎ ለግል ድርጅት ሰራተኞችም ተመሳሳይ ውሳኔ እንዲደረግ ለጠየቅነው ጥያቄ በዚህ ወር መጨረሻ የሚሰበሰበው ምክር ቤቱ የሚሰጠውን ውሳኔ እንጠብቃለን ብለዋል። ወደ ሌላው ዘገባ ሳልፍ፣ የጊዜያዊ አስተዳደር ፕሬዝዳንት ጽህፈት ቤት አስተዳደሩን ውሳኔዎች በሚጻረር አካላት ላይ እርምጃ እንደሚወስድ አስጠንቅቋል። ህወሓት በትግራይ ጊዜያዊ አስተዳደር የተደረጉ ሹምሽሮችን ተቃውሟል። የትግራይ ገዢ ፓርቲ ፖለቲከኞች ውዝግብም እንደቀጠለ ነው። በፕሪቶሪያው የሰላም ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደርን ለማዳከምና ለማፍረስ እየተሸረበ ነው ሲል አስተዳደሩ ትላንት ባወጣው መግለጫ አስታውቋል። የጊዜያዊ አስተዳደሩ ፕሬዝዳንት ጽህፈት ቤት እንዳለው የአስተዳደሩን ውሳኔዎች በሚጻረር አካላት ላይ እርምጃ እንደሚወስድ አስጠንቅቋል። ህወሓት በትግራይ ጊዜያዊ አስተዳደር የተደረጉ ሹምሽሮችንም ተቃውሟል። በትግራይ የሚገኙ የሃይማኖት አባቶች በበኩላቸው ልዩነቶች የሚያሰፋ መግለጫ ማሰራጨት እንዲቆም ጠይቀዋል። ህወሓት ላይ የተፈጠረው ክፍፍል እየተካረረ ባለበት በአሁኑ ወቅት በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር የደቡብ ምስራቅና የሰሜን ምዕራብ ዞን አስተዳዳሪዎች መቀየራቸውን ተከትሎ ሌላ ውዝግብ ተፈጥሯል ብለዋል። በተለይም የሰሜን ምዕራብ ዞን የህወሓት አመራሮች በጋራ ባወጡት መግለጫ ከህወሓት የታገደው ኃይል በጸረ ዲሞክራሲያዊ አካሄድ አመራሮችን ከኃላፊነት እያነሳ ነው በማለት ተቃውሟል። ይህን ተከትሎ በወቅታዊ ጉዳዮች ዙሪያ ትላንት ማታ የጽሁፍ መግለጫ ያወጣው የትግራይ ጊዜያዊ አስተዳደር በፕሪቶሪያው የሰላም ስምምነት መሰረት የተቋቋመው በትግራይ ያለው አስተዳደር ለማፍረስ በስም ባልጠቀስነው ኃይል እንቅስቃሴ እየተደረገ መሆኑን አስታውቋል። የተቋቋመው አስተዳደር ተግባራቱ እንዳይፈጸም እንቅፋት ሲፈጥር የቆየ ነው ያለው ኃይል አሁን ላይ በባሰ ሁኔታ ሕግና ስርዓት መሰረት አድርጎ የትግራይ ጊዜያዊ አስተዳደር የሰጠው የስራ ምደባ ተግባራዊ እንዳይሆን የቆየ ኔትወርክ ተጠቅሞ እያደናቀፈ ይገኛል ሲል ከሷል። ይህንኑ ኃይል የትግራይ ጊዜያዊ አስተዳደርን ያደረገው የስራ ምደባ ተቀባይነት የለውም፣ ህጋዊ አይደለም የሚል መግለጫ ከማውጣት በዘለለ የዞንና ወረዳ አመራሮች በመሰብሰብ መንግስት እንዳይኖር እና ስርዓት አልባነት እንዲሰፍን እየሰራ ነው ሲል ወቅሷል። የፕሪቶሪያው የሰላም ስምምነት የወለደው የትግራይ ጊዜያዊ አስተዳደር ለማፍረስ እየተሞከረ ነው ያለው መግለጫው፣ ይህ ተግባር ህዝቡ ሊታገለው ይገባል ሲል አክሎም ገልጿል። የመንግስት ውሳኔዎች ለማደናቀፍ የሚደረግ እንቅስቃሴ ህጋዊ እርምጃ እንደሚወስድ የትግራይ ጊዜያዊ አስተዳደር ትላንት ማታ ባወጣው መግለጫ አስታውቋል። በዚህም የሁለቱ አካላት ልዩነት ዙሪያ አስተያየታቸውን ያጋሩት የህግ ምሁሩ አቶ ሙስጠፋ አብዱ አካሄዳቸው የፕሪቶሪያው ስምምነት ለአደጋ የሚያጋልጥና የትግራይ ህዝብ ጥቅም ለጎን ለከፋ ብለውታል። ይህ በእንዲህ እንዳለ ዛሬ በወቅታዊ ጉዳዮች ዙሪያ መግለጫ የሰጡት የትግራይ የሚገኙ የኦርቶዶክስ ተዋሕዶ ቤተክርስቲያን መሪዎች የትግራይ ህዝብ አስቸጋሪ ሁኔታ ላይ ባለበት፣ ተፈናቃዮች ባልተመለሱበት፣ የወጣቶች ስደትና መከራ በበዛበት በዚህ ወቅት የትግራይ መሪዎች ይህንኑ ችግር ከመፍታት ይልቅ ወደ ልዩነትና ክፍፍል መግባታቸው እንዳሳሰባቸው ገልጸዋል። ይህ ችግር ለመፍታት ደግሞ ከመሪዎቹ ጋር ተገናኝተው መነጋገራቸው ከሁለቱም በኩል መልካም ምላሽ ማግኘታቸውን ጠቁመዋል። ይሁንና ልዩነቱን የሚያሰፋና ክፍፍል የሚፈጥር መግለጫ ከመስጠት እንዲቆጠቡም የሃይማኖት መሪዎች ጥሪ አቅርበዋል። መሪዎቻችን በገባችሁልን ቃል መሰረት አባቶቻችን አትስጉ፣ ወደ ግጭት አንገባም፣ ልዩነታችን በንግግር እንፈታለን ባላችሁበት መሰረት ቃላችሁን እንድትጠብቁ አደራ በማለት ልዩነቱ የሚያባብሱ መግለጫዎች ከመስጠት እንድትቆጠቡ ጥሪ እናቀርባለን ብለዋል። ይህ በእንዲህ እንዳለ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ዛሬ በአብይ አዲ በርካታ ህዝብ የተሳተፉበት ህዝባዊ ውይይት ያደረጉ ሲሆን በቀጣይ ቀናትም በአክሱምና አድዋ ከተሞች ህዝባዊ ውይይቶች እንደሚቀጥሉ ተናግሯል። ግብጽ ከዚህ በፊት ለ10 ዓመታትና ከዚያ በላይ ከኢትዮጵያ ጋር ከስምምነት ላይ ያልደረስበትን የአባይ ጉዳይ በጦርነት አማራጭ ለመፍታት ፍላጎት የምታሳድር ከሆነ ሁኔታው እንደ ዕድል ልትጠቀምበት ትችላለች ተባለም። የኢትዮ ሶማሌ ውዝግብ የምስራቅ አፍሪካ ቀውስ ሌላ ስጋት ደቅኗል። ኢትዮጵያና ራሷን የሶማሌላንድ ሪፐብሊክ ብላ የምትጠራው ግዛት ባለፈው ታህሳስ ማብቂያ የተፈራረሙት የወደብ ኮንትራት የመግባቢያ ስምምነት ከሶማሊያ ፌዴራል ሪፐብሊክ ጠንካራ ተቃውሞ ገጥሞታል። የኢትዮጵያና የሶማሌላንድ ስምምነት አጥብቀው ያወገዙ ሶማሊያ ግብፅን ከመሳሰሉ ሀገራት ጋር የጀመረችው ወዳጅነት በቀጠናው ችግሮችን እየመዘዘ ነው ተብሏል። ግብፅ ባለፈው ማክሰኞ ለሶማሊያ ጦር መሳሪያ መላኳ ደግሞ ውዝግቡን ስጋቱን አግኖታል። ኢትዮጵያ ራስ ገዝ ከሆነችውና የሶማሌ ሪፐብሊክ መንግስት የራሴ አካል ከሚለው ሶማሊላንድ ጋር ስምምነት ማኖሯ ወዲያው ውዝግብ ባያስነሳም አሁን ላይ ደግሞ የግብፅ ወታደራዊ ትጥቅ ሶማሌ መድረስ መጀመሩ የስምምነቱ መዘዝ ከፍ ወዳለ ስጋት ለመሸጋገር ማሳያ ነው ብለውታል። ስምምነቱ ሌሎች ኃይሎች ወደ ቀጠናው እንዲመጡ ጋብዟልም ነው የተባለው። ከዚህ በፊት የኢትዮጵያ ዲፕሎማሲና ኢኮኖሚ ወዳጅ ቱርክ ቀድማ ሶማሊያ መድረሷ ስጋትን ባይፈጥርም አሁን ላይ በጂኦ ፖለቲካዊም ሆነ በአባይ ወንዝ ከኢትዮጵያ ጋር የምትወዛገብ ግብፅ ተቃውሞ ይሁን ለማስታጠቅ ሶማሊያ መድረሷ እንደ ጥሩ አጋጣሚ ስትጠቀምበት የኖረች ነው ብለውታል። የዓለም አቀፍ ሕግ አዋቂና ተንታኝ አቶ ባይሳ ዋቅያ በዚህ የሚስማሙ አይመስለኝም። ኢትዮጵያ ከሶማሊላንድ ጋር ያደረገችው የወደብ ስምምነት በዓለም አዲስም ያልሆነና የጣሰውም ዓለም አቀፍ ሕግ የለውም ብለዋል። ኢትዮጵያ ከሶማሌላንድ ጋር የገባችውን ስምምነት ምናልባት ለጊዜው የመጣ ልትል ትችል ይሆናል እንጂ ስህተት ነው ብሎ መጥራት ከባድ ነው። የዓለም አቀፍ ሕግ የሚባለው አንጻራዊ ነው። ባለቤቶቹም መንግስታት ናቸው። ሕጉን ከፈረሙት ካጸደቁት ደግሞ ኢትዮጵያ አንዷ ናት። ሕግ የተጣሰ የሚባለው በተጣሰው ሕግ ቀጪ ሲኖር ነው። ኢትዮጵያ ከሶማሌላንድ ጋር ያደረገችው ስምምነት አዲስ ነገር አይደለም። ከዚህ በፊት ተመሳሳይ ነገር ያደረጉ በርካቶች ናቸውም ብለዋል። የተከበራችሁ አድማጮቻችን፣ እስካሁን ስታደምጧቸው የነበሩትን የዕለቱን ዜና በዚሁ ጨርሳለሁ። አብራችሁ እንድትቆዩ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ እያልኩ በሌላ ዜና እስክንገናኝ መልካም ሰዓት።